ሰላም ጤና ይስጥልኝ። እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮ እንግዲህ 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ጥያቄዎቹን ከመለሳችሁ በኋላ ምን ያክል እንደመለሳችሁ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ።
ጥያቄ ቁጥር 1፣ አዳም በምድር ስንት ዓመት ኖረ? ሀ 920፣ ለ 930፣ ሐመሩ ሐ 915፣ መ 935። 10 ሰከንድ አላችሁ። ትክክለኛው መልስ ለ 930 የሚለው ነው። ዘፍጥረት ምዕራፍ 5 ቁጥር 5 ተመልከቱ። አዳም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተም። ጥያቄ ቁጥር 2፣ ኖህ ውሃው ከምድር ፊት ጎድሎ እንደሆነ ያይ ዘንድ በላከ ጊዜ እነሆ የለመለመ የወይራ ቅጠል ይዛ የመጣች ማን ናት? ሀ ቁራ፣ ለ ወፍ፣ ሐመሩ ሐ እርግብ፣ መ መልስ የለም። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ እርግብ የሚለው ነው። ዘፍጥረት ምዕራፍ 8 ከቁጥር 10 እስከ 11 ተመልከቱ። ከዛም በኋላ ደግሞ 7 ቀን ቆይቶ እርግብን እንደገና ከመርከብ ላካት። እርግብን በማታ ጊዜ ወደ እርሱ ተመለሰች። በአፏም እነሆ የለመለመ የወይራ ቅጠል ይዛ ነበር። ኖህም ከምድር ላይ ውሃው እንደጎደለ አወቀ። ጥያቄ ቁጥር 3፣ ኖህ ከልጆቹ የረገመው ማንን ነበር? ሀ ሴምን፣ ለ ያፌትን፣ ሐመሩ ሐ ከነአንን፣ መ ሄኖስን። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ከነአንን የሚለው ነው። ዘፍጥረት ምዕራፍ 9 ቁጥር 25ን ተመልከቱ። ኖህም እንዲህ አለ፣ ከነአን እርጉም ይሁን፣ ለወንድሞችም የባሪያዎች ባሪያ ይሁን። ጥያቄ ቁጥር 4፣ ሚስቱን ስለ አንቺ ነፍሴ ትድን ዘንድ እህቱ ነይ በይ ያለ ማን ነበር? ሀ ሙሴ፣ ለ ያዕቆብ፣ ሐመሩ ሐ አብርሃም፣ መ ዮሴፍ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ አብርሃም የሚለው ነው። ዘፍጥረት ምዕራፍ 12 ከቁጥር 10 እስከ 13 ተመልከቱ። አብርሃምም ሚስቱን ሳራህ እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ እነሆ እኔ አውቃለሁ። የግብፅ ሰዎች ያዩሽ እንደሆነ ሚስቱ ናት ይላሉ፣ እኔንም ይገድሉኛል፣ አንቺንም በሕይወት ይተውሻል። እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺ ነፍሴ ትድን ዘንድ እህቱ ነይ በይ። ጥያቄ ቁጥር 5፣ እግዚአብሔር በአብርሃም ሚስት በሳራ ምክንያት በታላቅ መቅሰፍት የመታው ማንን ነው? ሀ ፈርዖንን፣ ለ ሰዶምን፣ ሐመሩ ሐ አሕዛብን፣ መ ገሞራን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ፈርዖንን የሚለው ነው። ዘፍጥረት ምዕራፍ 12 ቁጥር 17 ተመልከቱ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት ፈርዖንና የቤቱን ሰዎች በታላቅ መቅሰፍት መታ። ጥያቄ ቁጥር 6፣ አንደኛ ሳሙኤል እንደተናገረው ለዳዊት ስንት ወንድሞች ነበሩት? ሀ 3፣ ለ 5፣ ሐመሩ ሐ 7፣ መ 9። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ 7 የሚለው ነው። አንደኛ ሳሙኤል ምዕራፍ 17 ከቁጥር 12 እስከ 14 ተመልከቱ። ዳዊትም የዚያ የኤፍራታዊ ሰው ልጅ ነበር። ያም ሰው ከቤተልሔም ይሁዳ፣ ስሙም እሴይ ነበር። 8 ልጆችም ነበሩት። ጥያቄ ቁጥር 7፣ ዲያብሎስ ኢየሱስን ወደ ዳቦ እንዲለውጥ ምን አለው? ሀ ዛፍን፣ ለ ድንጋይ፣ ሐመሩ ሐ ተራራውን፣ መ ቂጣውን።
10 ሰከንድ አላችሁ። ትክክለኛው መልስ ለ ድንጋይ የሚለው ነው። ሉቃስ ምዕራፍ 4 ቁጥር 3 ተመልከቱ። ዲያብሎስም አንተ የእግዚአብሔር ልጅ ከሆንክስ ይህ ድንጋይ ዳቦ ይሁን በል አለው። ጥያቄ ቁጥር 8፣ እንደ ያዕቆብ መጽሐፍ ማንም ሊገራው የማይችል ምን ነበር? ሀ ምላሱን፣ ለ ሰይጣንን፣ ሐመርኳ ዓይኑን፣ መ እግሩን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ምላሱን የሚለው ነው። ያዕቆብ ምዕራፍ 3 ቁጥር 8 ተመልከቱ። የሰውን ምላስ ግን መግዛት የሚቻለው የለም፣ ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተሞላች ናት። ጥያቄ ቁጥር 9፣ ኢየሱስ ከሞት ያስነሳው ማንን ነበር? ሀ ዮሴፍን፣ ለ አቤልን፣ ሐመርኳ ሳሙኤልን፣ መ አላዛርን። 10 ሰከንድ አላችሁ። ትክክለኛው መልስ መ አላዛርን የሚለው ነው። ዮሐንስ ምዕራፍ 11 ከቁጥር 1 እስከ 2 ተመልከቱ። ፋሲካ ከሚውልበት ከስድስተኛው ቀን አስቀድሞ ጌታችን ኢየሱስ ከሙታን ያስነሳው አልዓዛርን ወደ ነበረበት ወደ ቢታንያ መጣ። በዚያም ምሳ አደረጉለት። ጥያቄ ቁጥር 10፣ ዶሮ ከመጮሁ በፊት ኢየሱስን ለሶስት ጊዜ የካደው ማን ነው? ሀ ጴጥሮስ፣ ለ ይሁዳ፣ ሐመርኳ ቶማስ፣ መ ሁሉም። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ጴጥሮስ የሚለው ነው። ማቴዎስ ምዕራፍ 26 ቁጥር 75ን ተመልከቱ። ጴጥሮስም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለውን የጌታችን የኢየሱስን ቃል አሰበ። ወደ ውጭም ወጥቶ መራራ ልቅሶን አለቀሰ። ጥያቄ ቁጥር 11፣ እኔ አልፋና ኦሜጋ መጀመሪያና መጨረሻ ነኝ ያለው ማን ነበር? ሀ ኢየሱስ፣ ለ ማቴዎስ፣ ሐመርኳ ጴጥሮስ፣ መ ዳዊት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ኢየሱስ የሚለው ነው። በራእይ መጽሐፍ ምዕራፍ 1 ቁጥር 8 ተመልከቱ። የነበረውንና ያለውን የመጣውንና የሚመጣውን ሁሉንም የሚገዛ እግዚአብሔር አምላክ አልፋና ኦሜጋ እኔ ነኝ። ጥያቄ ቁጥር 12፣ የእግዚአብሔርን ትእዛዝ ለመሸሽ ከሞከረ በኋላ በዓሣ አንባሪ የተዋጠ ማን ነበር? ሀ ዮናስ፣ ለ በርናባስ፣ ሐመርኳ ሳኦል፣ መ ዳዊት። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ዮናስ የሚለው ነው። ዮናስ ምዕራፍ 2 ቁጥር 1 ተመልከቱ። እግዚአብሔር ዮናስን ይውጠው ዘንድ ታላቅ ዓሣ አንባሪን አዘዘ። ዮናስም 3 ቀንና 3 ሌሊት በዓሣ አንባሪ ሆድ ውስጥ ነበር። ጥያቄ ቁጥር 13፣ ወደ ደማስቆ በሚወስደው መንገድ ላይ የታወረው ማን ነበር? ሀ በርናባስ፣ ለ ሳኦል፣ ሐመርኳ ፊልጲ፣ መ ሳሙኤል። 10 ሰከንድ አላችሁ። ትክክለኛው መልስ ለ ሳኦል የሚለው ነው። ሐዋርያት ሥራ ምዕራፍ 9 ከቁጥር 3 እስከ 8 ተመልከቱ። ሳኦል ሲሄድም ወደ ደማስቆ ከተማ አቅራቢያ በደረሰ ጊዜ መብረቅ ድንገት ከሰማይ ብልጭ አለበትና ዓይኑን አሳወረው። ጥያቄ ቁጥር 14፣ ኢየሱስ መልአኩን ልኮ ታምራዊ በሆነ መንገድ ከእስር ቤት ያስፈታው ሐዋርያ ማን ነበር? ሀ ጴጥሮስ፣ ለ ዳዊት፣ ሐመርኳ ዮሐንስ፣ መ ያዕቆብ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ጴጥሮስ የሚለው ነው።
ሐዋርያት ሥራ ምዕራፍ 12 ከቁጥር 7 እስከ 10 ተመልከቱ። እነሆ የጌታ መልአክ ቀረበ፣ በቦታው ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶችን ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲህም አደረገ። ጥያቄ ቁጥር 15፣ የጢሞቴዎስ አባት የምን አገር ሰው ነበር? ሀ ሮማዊ፣ ለ ግብፃዊ፣ ሐመርኳ አይሁዳዊ፣ መ ግሪካዊ። 10 ሰከንድ አላችሁ። ትክክለኛው መልስ መ ግሪካዊ የሚለው ነው። ሐዋርያት ሥራ ምዕራፍ 16 ቁጥር 1ን ተመልከቱ። ወደ ደርቤና ሊስጥራም ደረሰ። እነሆም በዛ አንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ ግን የግሪክ ሰው ነበረ።